የፈለገ ሰዓት የፈለገውን ብሎ የሚሆንለት አይደለም፣ ፈጣሪ ስላይደለ። ልክ ማርያም ላይ ትጸንሻለች ሲላት እሱ ስላለ አይደለም የጸነሰችው። ወንድ ልጅ ትወልጃለች ስላላት እሱ ስላለ አይደለም የወለደችው። ልክ እንደዛው ነው ዘካርያስን ዱዳ ትሆናለህ ሲለው እሱ ስላለ አይደለም። ገብርኤል ለማርያምም ለዘካርያስም ብስራት ይዞ ሲመጣ ብስራቱን ይዞ የመጣበት ውክልና አለው። የስልጣን ውክልና ይባላል። እኔ በሆነ ነገር ላይ በፍርድ ቤት ብወክልህ እኔ ያለኝን ያህል power ነው invest ማድረገው አንተ ላይ። እኔ ወክዬ ብሄድ አንድ መስሪያ ቤት ፕሬዚዳንቱ or አንድ መስሪያ ቤት ጠቅላይ ሚኒስትሩ ምክትሉን አስቀምጠው ሲሄዱ ወይም ውክልና ሰጥተዋቸው ሲሄዱ እሳቸው እስኪመጡ ድረስ ያ ውክልና ልክ እንደ ጠቅላይ ሚኒስትሩ፣ ያ ውክልና ልክ እንደ ፕሬዚዳንቱ ነው የሚሰራው። ገብርኤል የብስራት ውክልና ይዞ ሲመጣ የገብርኤል ቃል አይደለም፣ የገብርኤል አፍ አይደለም፣ የገብርኤል ስልጣን አይደለም። ያ እንዲሆን ከእግዚአብሔር አብ የተቆረጠ ነው። ስለዚህ ያን መልእክት ይዞ ሲመጣ ያን የማድረስና ያንን መልእክት የማስፈጸም ሙሉ ውክልና ይዞ ይመጣል። ስለዚህ ዱዳ ሁን ሲል ዱዳ ትሆናለህ። ማወቅ ያለብህ ነገር ዘካርያስ አፉ የተከፈተው ገብርኤል መጥቶ በቃ ፈትቼሃለሁ ብሎት አይደለም። ገብርኤል በሌለበት ነው አፉ ያወራው። እና እነዚህና እነዚህን የመሳሰሉት ናቸው። ክርስቲያን ባለችበት ስፍራ ሁሉ የወደቀው መልአክ ወይም እባቡና ተከታዮቹ መላእክት ወይም አጋንንቶች እንዴት ነው የሚታዩት? አለቅነትና ስልጣናቸው ተገፎ እንደተማረከ ወታደር፣ ጫማው ተፈቶ ባዶ እግሩን እንደሚሄደው ወታደር፣ ትጥቁን ተፈቶ ጄኔራል ኮሎኔል የሚለው ተገፎ ተዋርዶ አቀርቅሮ እንደሚሄድ ወታደር ናቸው እርኩሳን መናፍስቶች በሙሉ። ክርስቶስ መስቀል ላይ ይህን ስራ ጨርሶ ሄዷል። ፈራችሁ አልፈራችሁ? አቤት የጠላት አሰራር፣ የጥልቁ ኃይል ምስክርነት ሰምቼ የሆነ ሰው ጥልቅ ውስጥ ሄዶ ሴጣኖችና እንትኑ አጋንንቶች ሰብስበው ሰው ሲበሉ ደም ሲጠጡ ይህንን ይሰማና ጴንጤ በኢየሱስ እረ ጥልቁ። አንድ ድሮ ክርስቲያኖች ከመጽሐፍ ቅዱስ እኩል ይሰሙት የነበረ ታሪክ አለ። አማኑኤል አሞጽ የሚል አንድ ሲኦል ገብቼ ምን ጥልቅ ውስጥ ገብቼ የሴጣን አባል ሆኜ የሴጣን አባል የሉሲፈር ደግሞ ሚስቱ እከሊት ትባላለች እዛ አይቼ መጥቼ የሚል ናይጄሪያ ሁሌ የናይጄሪያን ክርስትና የምጠራጠረው በአጠቃላይ ባህር ዳርቻ ያለበት አገር ላይ ችግር አለ። ከምሬ ነው። ስለ ያው አንዳንድ የጨለማ ኃይላት ጋር communicate የሚያደርጉ ኃይል የሚቀበሉ church መጥተው እጅ የሚጭኑ የእነሱ ደግሞ የጫኑባቸው እኛ ሰፈርም ሊመጡ ይችላሉ ካልተጠነቀቅን ማለት ነው። አንድ ወንድሜ የጨው ቃል ኪዳን ሊያደርግ አዲስ አበባ ሄዷል አሉ። የጨው ቃል ኪዳን ምን ከናይጄሪያ አገር የመጣ ጨው አለ፣ በሱ ላይ የሚገባ ቃል ኪዳን። በኋላ ይህ ነገር ምንድን ነው ብዬ search ሳደርግ ባህር ዳርቻ ላይ ሄደው የዛ ሀገር ሉሲፈራም ከሉሲፈር ጋር ኪዳን የሚጋቡበት ስርዓት ነው። ስለዚህ ጅማም ይደርስልሃል ማለት ነው። የማሰማን ከሆነ ስታብድ ያኔ ትሰማናለህ። የመከርናቸው እምቢ ብለው የመከርናቸው ነጥረውብን ነጥረውብን የሄዱት ሁሉ እስካሁን ሲያተርፉ አላየውም። ስለዚህ ብዙ ጦስ አለ። መንፈስን የምንመረምር ስለሆነ ዝም ብለን ሄደን እጃችንን አንከትም። አላምንም እኔ ናይጄሪያ ብቻ beach ያላቸው ባህር ዳርቻ ያለባቸው ሀገሮች ከጨለማ ኃይላት ጋር የኛ ሀገር ደብተራ ራሱ የሚሄደው ሱዳን፣ ህንድ፣ Indian Ocean፣ በተለይ Indian Ocean የታወቀ የሉሲፈር የጥልቅ ኃይላት የሚኖሩበት ስፍራ ነው። እዛ ይሄዳሉ፣ ስብሰባ ይሰበሰባሉ። By the way አሁን እዚህ ቦታው አይደለም በአውራ ደግሞ ማታ የሚቃዥ ሰው አይጠፋም እና የማታ ጸሎቱ የሚቀየርበት አለ። እግዚአብሔር አብ ፊት መንበርከኩን የሚረሳ ሰው አለ። አብ ፊት ተንበርክኮ አልጋ ላይ ያላችሁ፣ በአልጋ ስር ያላችሁ፣ በተለይ ብቻውን የሚያደርስ ከሆነ ይህን ከነገርኩት በኋላ ቴሌቪዥን አካባቢ ያላችሁ ስም በኢየሱስ ስም፣ እዚህ ቡኮ ዕቃ ስር ቡኮ ዕቃ አካባቢ ያላችሁ ስም፣ መሶቡ አካባቢ ስም፣ አይተኛም። ይህ ሰው አይተኛም። ወገኖቼ አመንክም አላመንክም ኢየሱስ በዛች መስቀል ላይ በዛለበትና ተፈጸመ ብሎ አንገቱን ባቀረቀረ ሰዓት ከዋናው አለቃ የአትክልቱ ስፍራ እባብ ዘንዶ ከሱ ጀምሮ እያንዳንዱ እርኩሳን መናፍስት አለቅነት፣ ስልጣን፣ ኃይል ሁሉ በቅድስት ቤተ ክርስቲያን ላይ እንዳይሰራ ተደርጎ ሁሉም ክንፉ ተሰብሯል። ሁሉም ክንፉ ተሰብሯል። አንድ ክርስቲያን ከነዛ ኃይላት ነፃ እየወጣ የሚመጣው ስለነሱ በማጥናት ሳይሆን ኢየሱስን በማወቅ በማደግ፣ ኢየሱስን በማወቅ እና አባቱን በማወቅ ሲያድግ ይርቃል ማለት አሉ እንዴ ነው የምትሉ፣ እነሱ ነገሮች አሉ እንዴ ነው። ኢየሱስ የርኩሳን መናፍስት ሁኔታ ያሳስበዋል አያሳስበውም? እዚህ ምድር ላይ በነበረ ሰዓት ያሳስበዋል አያሳስበውም? እንደው አሁን ምን እየሰሩ ይሆን ብሎ ይጨነቃል። ትልቁ የህይወት ስርዓታችን ግማሹን እርኩሳን መናፍስትን በማሰብ መዋል የለበት። ግማሹ እንዴ እኛ የተጠራነው እርሱን በማወቅ እንድናድግ፣ እግዚአብሔር አብና ልጁን በማወቅ፣ እግዚአብሔር አብ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ነው ያለው። እርሱን በማወቅ እንድታድጉ እና ብዙ አትጥሯቸው ስማቸው። በቃ አለ እንደ ውስጥ ሲያሳስብህ ብቻ እንደዛ አድርግ እንጂ እንደው ደንብ ነው፣ ስርዓት ነው፣ ወግ ነው ብሎ አንድ ሰዓት ከሚጸልየው ጸሎቱ 30 ደቂቃ ሰይጣን ጋር ምንድን ነው እሱ አልገባኝ። አንዳንድ ሰው መካከለኛው ሰይጣን ይመስለዋል መሰለኝ፣ ይዘጋል፣ ሰማዩን ይዘጋል፣ አየሩን ይዘጋል። መካከለኛ ሰይጣን ነው እንዴ? በአንተና በአብ መካከል መካከለኛው ማን ነው? እና ምን ሊያደርግ እሱ መሀል ገባ? ይዘጋዋል፣ መሀል ላይ ይገባል የጠላት ኃይል እና እየተቃወምን እንጸልያለን። ከሰው ስለማስወጣት እንቃወማለን፣ ግን ይሄ እንደው ፈልገህ ምታ አይነት ተኩስ ልክ አይደለም። ምንድን ነው ለይተህ ምታ ነው? ፈልገህ ምታ አይነት በቃ እንትን ብለህ ታንጣጣውና ካገኘ አገኘ፣ ካላገኘ የራሱ ጉዳይ። እስቲ መጽሐፍ ቅዱስ ውስጥ የውጊያ ጸሎት የሚል ያነበብ ይሁን በቃ እኔ አያገባኝም። ወደዚህ እንምጣ። እኔ የምፈልገው አሁን ዋናው ሊመጣ ነው። የሴቲቱ ዘር እንዳይመጣ ታግሎታል፣ መጥቷል። ከመጣ በኋላ ቤተ ክርስቲያን ተመሰረተች። አለቅነትና ስልጣናትን ሁሉ ገፎ በዓለም ላይ ያዞረ ነው የሚለው መጽሐፍ። በግልጥ አሳያቸው። በግልጥ እዚህ ግባ የማይባል አንድ ክርስቲያን ሙሴ አድርጎት የማያውቀውን፣ ኤልያስ አድርጎት የማያውቀውን፣ ማንም አድርጎት የማያውቀውን ነገር በእርኩሳን መናፍስት በጨለማ ኃይላት ላይ መናገር ጀመረ። ውጣ ብሎ ማዘዝ ጀመረ። ባህር የከፈለው ሙሴ እርኩስ መንፈስ አላስወጣም። ይህን አውርተናል አይደል? እሳት ያወረደው ኤልያስ እርኩስ መንፈስ ከሰው አላወጣም። በተፈጥሮ ኃይላት ላይ እንዲሰለጥኑ ታዘዙ። በመንፈሳዊ ኃይላት ላይ ግን ከማን በቀር? ከኢየሱስ በቀር መሰልጠን የቻለ ሰው ሆኖ የሰለጠነ አልነበረም። ሙሴ በተፈጥሮ ላይ፣ ኤልያስ በተፈጥሮ ኃይላት ላይ፣ የብሉይ ኪዳን ነቢያት በተፈጥሮ ኃይላት ላይ፣ በወንዞች ላይ፣ በባህር ላይ፣ እሳት በማዝነብ ምናምን ምናምን እንደዚህ እንደዚህ በተፈጥሮ ላይ ሲሰለጥኑ፣ በአለቅነትና ስልጣናቸው ባሉት የእርኩሳን መናፍስት ኃይል ላይ ግን ማንም ሰው በስልጣን ቃል ተናግሮ አያውቅም። ከሰዎችም በትእዛዝ ቃል እርኩስ መንፈስ ያወጣ ሰው በብሉይ ኪዳን የለም። አንድ ሰው። አሁን እኛ የሆነ ሰው መንፈስ ገብቶበት ውጣ፣ ተቃጠልኩ ብሎ ያስወጣል። ከዛም ይሄ ሰውዬም እንደሚሳቃለ ይሄ ያስወጣው ሰው ማለት ነው። እግዚአብሔር ሆይ የኤልያስን ቅባት ስጠኝ፣ ኤልያስ እሳት እንዲያወርድ። ማወቅ ያለብህ ኤልያስ እሳት አውርዷል። አንተ ግን በኢየሱስ ስም ውጣ ብለህ ያስወጣውን ኤልያስ አርጎት አያውቅም። በአጭሩ ኤልያስ በተፈጥሮ ላይ ሰልጥኗል። ሙሴ በተፈጥሮ ላይ እግዚአብሔር አሰልጥኖታል። ግን በመንፈሳዊው ዓለም ላይ፣ በማይታየው ዓለም ላይ የሰለጠነ የብሉይ ኪዳን ምንም ሰው የለም። አሁን ግን ትላንት አምኖ ደህንነት ተምሮ ተጠምቆ እንደጨረሰ ውጣ ሲል ያስወጣል። አንዳንዱ ለዛ ነው ወዲያው church የሚከፍተው፣ ስለማይበስል ውጣ ሲል ሲወጣ church ይከፍታል። እች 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 ነገር ይላል። ግን ኢየሱስ የጸጋ ስጦታና የመንፈስ ፍሬ ይለያያሉ ብሎናል። በመንፈስ ፍሬ ነው ቤተ ክርስቲያን አጥቢያ የሚጀመረው።